ታሪክ ተበላሽቷል። እዛ ላይ አክሱም አልተቀበለም፣ ስደተኞችን አልተቀበለችም። ነጃሺ ነው የተቀበለው። እንግዳ ተቀባይ አልነበሩም። አሁንም እንግዳ ተቀባይ አይደሉም። የሃይማኖትን ነፃነት አያከብሩም ነበር አባቶቻቸው። አሁንም የሃይማኖት ነፃነትን አያከብሩም። እራሱ ታሪካቸውን እየደገሙ ነው ያሉት። አንዱ ነጃሺ የሰራውን ሁላቸውንም እንደሰራን አድርገን ልንጎርርበት ፈለግን። ሺህ ምናምን ዓመት ጠበቅናቸው። ሺህ ምናምን ዓመት መለወጥ አልቻሉም። እንግዳ ተቀባዮች አክሱሞች አይደሉም። ከዛ ይልቅ ኮነባዎች ተቀብለዋል።
Maybe እንደ ጥያቄ ማንሳት የሚፈልገው ጉዳይ አክሱምን ከአክሱም ጋር እኔ ያሳዝነኛል። ብዙ ጊዜ ስለ አክሱም ሲሰማ አክሱም የተገፋ የሚሸሽበት ዛሬ አይደለም፣ በታሪክ በመጀመሪያ ሂጅራ ተብሎ በሚታወቀው በእስልምና ታሪክ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች እዛ ሀገራቸው የተወለዱበት ቦታ ላይ ግፍ ሲበዛባቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ አክሱም ነው የላኩት። ወደ አክሱም ነው የተላኩት እና ስለዚህ አክሱም ነው የእነሱ መከራ እንትን ብሎ ተቀብሎ ያስተናገዳቸው እና ከዚህ አንጻር አክሱም ተመልሶ ደግሞ ያ የተገፋውን የሚቀበል ዛሬ ራሱ ግፈኛ ሲሆን ለኢትዮጵያም ሆነ ለትግራይ ያለው ከታሪክ አንጻር ብታነሳልን እና ይሄን ጉዳይ ላይ ብንወያይ ደስ ይለኛል። አመሰግናለሁ።
የአክሱም ሰሃቦች የመምጣት ታሪክ ላይ ወይስ?
አዎ፣ ከታሪክ መምጣትና ያው በደል ሸሽቶ ነው ወደዚህ የመጡትና አሁን ዛሬ ደግሞ መልሶ አክሱም በደለኛ ሲሆን
ሁለት ተቃራኒ ሀሳቦች ማለት ነው።
ሁለት ተቃራኒ ሀሳቦች ናቸው ያሉት።
ፍትህና ፍትህ አልባነት።
ለኢትዮጵያም ያለው፣ ለትግራይ ሕዝብም ያለው፣ ለአክሱምም ያለው የስማቸውን ከማጠልሸት አንጻር ይሄ የአክሱም ህዝቦች ወይ ደግሞ የትግራይ እዛ አካባቢ የሚኖሩ ሰዎች የሚሆኑ ኢትዮጵያውያንም ይሄን ነገር እንዴት ነው የሚያዩት? ለምንድን ነው ወደታች የሚጎትቱን? የአክሱም ከፍታ የምናውቅበት በዛ ከፍታ ነው። እዛ ከፍታ ላይ መቆየት ለምንድን ነው ያልቻሉት?
ግን ያ ከፍታ ማጋ ነው የነበረው የሚለውን ማየት ያለብን አይመስልህም ወንድሜ ሁሴን? ነጃሺ እኮ እንግዶችን ሲቀበሉ በዙሪያቸው የነበሩ፣ አንዳንድ ጊዜ የተሳሳተ አመለካከት አለ። ቤተክርስቲያን ውስጥም አንዳንድ ሙስሊም ያልሆኑ አካላት ሲያወሩ በጣም የምገረምበት ማለት ነው። እኛ እኮ እንግዳ ተቀባይ ነን ይላሉ። እንግዳ ተቀባዩ ነጃሺና ነጃሺ ብቻ ነው እንጂማ ሌሎቹ እኮ ከዛኛው ልዑክ ጋር ተቀላቅለው በሙስና ተታለው ሙስሊሞችን አሳልፈው ቢሰጡ ደስ ይላቸው ነበረ እኮ እንጂማ ሚስታቸው የነጃሺ ሚስትም እኮ ከህዲ ነው እኮ፣ ከሃዲ ማለት ነው አይደለ ትግርኛው። ምናልባት ውቅሮን የጎበኛችሁ ሰዎች ካላችሁ ከውቅሮ በ200 ወይ 300 ሜትር ርቀት ላይ ማርያም ቤተክርስቲያን አለች። ያቺ የቤተክርስቲያኗ ስም ከህዲ ማርያም ትባላለች። ከሃዲዋ ማርያም እንደማለት ነው። ያ የሆነበት ምክንያት ደግሞ ነጃሺ ለስደት ተነስተው እየሄዱ መንገድ ላይ ሚስት ቆማ ወዴት ነው የምንሄደው ብላ ደንገጥሮቿን ትጠይቃለች። ባለቤትሽ እኮ ሰልሟል፣ ወደ እስላሞች ሀገር እየተሰደደ ነው ሲሏት እሷ እኔ ከዚህ በኋላ ከሃይማኖት ያልንቀሳቀስም ያለችበት ቦታ ያቺ ቤተክርስቲያን የተሰራችው። ይሄ ከራሳቸው ታሪክ አዋቂ ከሚባሉ እድሜ ጠገብ ከሆኑ ቄሶች የወጣ፣ ምናልባት የሙስሊሞች ጉዳይ ያን ዘመን የደጉ ዘመን ላይ የወጡ የነበሩ መጽሔቶች I think እነ አክመል ነጋሽ ይመስሉኛል ሄደው interview አድርገው ያም ሰውየውን ሙስሊም አይደለንም ብለዋቸው ነበረ የጻፉት። በዚህ ደረጃ አለ። እኔ ሲሄድ ቀጥታ ውቅሮ ሲሄድ ከህዲ ማርያምን አሳዩኝ ብዬ አሳይተውኛል። በትክክል ከህዲ ማርያም መባሏንም አውቄያለሁ። በዙሪያቸው የነበሩ ቄሶች እኮ በገንዘብ ተሽጠው ነበር። ሰው እስልምናን የተቀበለው መላው ኢትዮጵያውያን ክርስቲያኖች ሳይሆኑ ነጃሺና ነጃሺ ናቸው። ስልጣናቸውን ተጠቅመው በተቻለ አቅም እነኚህ ሰዎች እነ ጃፈር በኢትዮጵያ እንደፈለጉ እንዲሆኑ አድርገዋል። ያ ነገር ደግሞ ጥርስ አስነከሰባቸው። በማን? በቄሶቹና በሌሎች በዙሪያቸው ባሉ ሰዎች። ስለዚህ አክሱም ምንም የተለወጠ ነገር የለውም። ታሪክ ራሱን ነው እየደገመ የመጣው። እንግዳ ተቀባይ አልነበሩም። አሁንም እንግዳ ተቀባይ አይደሉም።
የሃይማኖትን ነፃነት አያከብሩም ነበር አባቶቻቸው። አሁንም የሃይማኖት ነፃነትን አያከብሩም። እራሱ ታሪካቸውን እየደገሙ ነው ያሉት። እዚህ ጋር ታሪክ ስትጽፉ እናንተም ስትናገሩ እውነታውን ንገሩ። ነጃሺን የተቀበለው አክሱም አይደለም የተቀበለው። ከዚያ ይልቅ ኩነባ ሄዱና ታሪክ መመልከት ትችላላችሁ። በኩነባ በኩል ያለፉበት ቦታ አለ። እዛች ላይ የሰሯት መስጂድም አለች። እስካሁን ድረስ ዳናዋ ተቀምጧል። በታሪክ እንዲመዘገብ ጥረት እየተደረገ ነው። ምናልባት ጋሽ ብርሃኑ ተሾመ ከማል እየጻፏት ነው። ኮነባ የሚል መጽሐፍ ጽፈዋል። እኔ ቦታው ላይ ሄጄ አይቻለሁ። የምትገርም ቦታ ናት። ኮነባ ነበረ ለነጃፈር የተሰጧት ቦታ። ያቺ ቦታ ማለት በአፋር ታሪክ ውስጥ አረንጓዴ የሆነች፣ ወንዝ የሚያልፍባት፣ የቴምር ዛፎች ያሉባት እንዲሁም ደግሞ ለአይኑ ማራኪ የሆነች ቦታ ነበረች። ይልቅስ አፋሮች አክብረዋቸዋል እነዚህን ሰዎች። ወደ ውቅሮ ግን ስትሄድ ከነጃሺ ውጪ ያለው ማህበረሰብ it's fake፣ ውሸት ውሸት ነው። ሊገሏቸው ሲያሳድዷቸው አልነበር እንዴ? ሰንሰለቱ እኮ እንዲታሰር እንዲሁም አንዳንድ ጊዜ የአሪሳላ ፊልም እኮ በደንብ ነው የገለጸው አይደል? በእኛና በእናንተ እምነት መካከል የዚችን ታክል መስመር የለም። በጣም እኔ actor ኡም ይገርመኛል፣ ዳይሬክተሩም በጣም ይደንቀኛል። ግልጽ አድርጎ አስቀምጦታል። እነዛ ሰዎች ልብ በሉ፣ እውነታን ነው አይደለም? ፊልም እውነተኛ ታሪክ ስለሆነ እውነታን ነው። የቄሶችን ፊት እዩ እንዴት ይበሳጩ እንደነበረ። እውነታው እሱ ነው። ቄሶቹ እንዲገቡ አልፈለጉም። በመልእክተኛው ወርቅ ተታለው ነበር። ነጃሺስ ጋራ የሚያክል ተራራ የሚያክል ወርቅ ብታመጣ ነው አይደል ያለው። የመጀመሪያው ስደተኛ ተቀባይ ፍትሃዊ መሪ አንዱ ለመላው ሀገሪቱ በቃ አንዱ ነጃሺ የሰራውን ሁላቸውንም እንደሰራን አድርገን ልንጎርርበት ፈለግን፣ ግን ተቃራኒውን ነው የሰሩት። ስለዚህ አሁንም በተደጋጋሚ ነው የምነግረው ነገር ታሪክ ተበላሽቷል። እዛ ላይ አክሱም አልተቀበለም፣ ስደተኞችን አልተቀበለችም። ነጃሺ ነው የተቀበለው። ነጃሺ ነው የተቀበለው። ለሞቱም ንግስናውን እንዲያጣም ምክንያቱ ስደተኞችን መቀበሉ ነው። ስለዚህ ኢትዮጵያውያን ከነጃሺ ውጪ እንግዳ ተቀባይ አይደሉም። እውነታው ይሄ ነው። እውነታው ይሄ ነው። ስለዚህ ቅድም እንዳነሳው የአባቶቻቸውን ታሪክ እየደገሙ ነው። እንደ አባቶቻቸው ለምን አልሆኑም አትበለኝ። እንደ አባቶቻቸው ሆነዋል። ነጃሺ ሲቀር ነጃሺ የኛ አባት ነው። ሰው እኛ ደግሞ እንደ ነጃሺ እንሆናለን። ከየትም ቢመጡ እንደ እንግዳ ልንቀበላቸው እንችላለን። እነሱ የሚያደርጉትን ግፍ አናደርግም። ምክንያቱም የነጃሺ ልጆች ስለሆንን። እነዚህ ግን የቄሶች ልጆች ናቸው። ስለዚህ ታሪካቸውን እየደገሙ ያሉት ምንም የተለወጠ ነገር የለውም። ሺህ ምናምን ዓመት ጠበቅናቸው። ሺህ ምናምን ዓመት መለወጥ አልቻሉም። ጭንቅላታቸውን ትንሽ ኢንች ማሳደግ አልቻሉም። ለምንድን ነው አክሱም መስጊዳት የማይሰራው ሲባል ኧረ እባክህ ለምንድን ነው መዲናና መካ የማይሰራ የሚል ኮፍያ፣ ጥቁሩን ኮፍያ ያደረገ ጳጳስ ደረጃ ያለ ሰው እኮ ነው የምንሰማው። ይሄ ነው እኮ አስተሳሰባቸው። ይሄ ደግሞ የአባቶቻቸው ነው። ስለዚህ አሁንም ደጋግሜ እናገራለሁኝ ይህንን በ confidence በእርግጠኝነት ነው የምናገረው። እንግዳ ተቀባዮች አክሱሞች አይደሉም። ከዛ ይልቅ ኮነባዎች ተቀብለዋል። ኮነባ አሁንም የነጃሺ መርህ ያለባት ቦታ ናት። ኮነባ ድሮ አረበኛ ትምህርት ቤት የነበረባት አሁን በእኛ ድካም የተዘጋባት አካባቢ ናት። ኮነባ የሰሃቦች ቀብር እዛ ነው። በነገራችን ላይ ምናልባት picture ኦች ነበሩኝ ካገኘሁት ላጋራችሁ እችላለሁ ሌላ ጊዜ። የሰሃቦች ቀብር ያለው እዛ ነው። ሰሃቦች ያለፉት እዛ ነው። ነጃሺ ያችን ቦታ በምክንያት ነው መርጠው የሰጧቸው፣ ለም ስለሆነች፣ ነጃሺ ሙስሊም ስለሆኑ፣ ነጃሺ እውነተኛ እንግዳ ተቀባይ ስለነበሩ። ነገር ግን ለመውረዳቸው ምክንያት የሆነባቸው እንግዳ ተቀባይነን ለፖለቲካቸው ሲሆን እኛ እንግዳ አልተቀበሉንም። እንደዚህ ሲሏችሁ በፍጹም እናንተ አልተቀበላችሁንም፣ ነጃሺ ብቻውን ነው የተቀበለን የሚል መልስ ብንሰጥ የተሻለ ነው። I think ከሞላ ጎደል መልሼ ከሆነ አላውቅም።
ወንድም ዲኑ እንኳን ደህና መጣህ። አብረን ስላመሸ በጣም ደስ ብሎናል። ጀዛከላሁ ኸይረን። እንዲሁም በቅርቡ ትልቅ ፕሮጀክት አስመርቀሃል።
እንኳን ደስ ያለን ሁላችንም። በተለይ አንተ ብዙ የለፋበት በጥቂቱም ቢሆን አውቃለሁኝ እና ውጣ ወረዱን እንኳን ደስ ያለህ። ኡማውን የሚጠቅም ስኬታማ የሚሆን አላህ አድርገው። ጥያቄ እንደውም ከእንደዚህ ከኸይሩ ስራ ጋር የተያያዘ ነው የሚሆነው። ማለት እኛ ኢትዮጵያን ሙስሊሞች ሀገራችን ናት። ሀገራችን ላይ ሙስሊሙ በኢኮኖሚው በተለይ አገር በማልማት አገርን ካለችበት አረንቋ ለማውጣት በሚደረግ ጥረት ላይ ከፍተኛ አስተዋጽኦ አድርገን አልፈናልም፣ አሁንም እያደረግን ነው የሚል እምነት አለኝ። ብዙ መድረኮች ላይ በብዙ በኸይር ስራዎች በምትንቀሳቀሱ ወንድሞቻችን ከዲያስፖራውም ጋር ሊሆን ይችላል፣ በተለያዩ ግሩፖች፣ በተለያዩ ድርጅቶች እያንዳንዷን ነገር በምናደርግበት ሰዓት ሙስሊም ለይተን አይደለም የምናደርገው። ለምሳሌ ውሃ ፕሮጀክት ውሃ ሲቆፈር እዚች ውሃ ላይ ሙስሊም ብቻ ነው መጠጣት ያለበት፣ እዚህ ላይ ሙስሊም ሴቶች ሂጃብ ተከልክለዋል፣ የከለከለን አካል እንዳይጠጣ አንልም። ይሄ አገር እያለማን ነው። እዚህ ጋር ቢላል ማኢዶን ብናነሳ ረዥም ኪሎ ሜትር ተጉዘው ወፍጮ እናቶቻችን ውሃ የሚቀዱበትን ቦታ ላይ እያለማ ያለ፣ ልብስ እያለበሰ ያለ፣ መንግስት ዞር ብሎ ያላያቸውን አካባቢዎች እንደ ሀገር ማለት ነው ትልቅ አስተዋጽኦ እያደረገ ያለ ወንድማችን፣ ጀግና ወንድማችን ነው። ራሱን ችሎ ትልቅ ተቋም ነው እሱ ራሱ ከህዝብ ጋር ከወንድሞች ከእህቶች ጋር ቢሆን እያደረገ ያለው ነገር በጣም በእንደዚህ አይነት መሰል ምሳሌዎችን ማንሳት እንችላለን። ለምሳሌ በጦርነት የወደሙ አካባቢዎችን መሳሪያ እየተተኮሰባችሁ እየሄዳችሁ ያንን ወገን ቀና ለማድረግ የምታደርጉትን ጥረት አይተናል። ገንዘብ የሚያወጣው ማን እንደሆነም እናውቃለን። ይሄ ስሜ በራሱ ቃና በአዲስ መንፈስ ፕሮጀክትን ታውቀዋለህ። ይሄ አካል ነው ሂጃብ እየተከለከለ ያለው። ይሄን የምታደርጉ ወንድሞችና እህቶች በራሱ አንድ የሆነ መድረክ ተዘጋጅቶ ለእነዚህ እህቶቻችን ፍትህ የምንጠይቅበት መንገድ የለም ወይ? የሚመለከተውን አካል የጋራ የሆኑ ጉዳዮቻችን ላይ እኩል እየሰራን የጋራ የሆነ ሀገር ላይ ግን ሰላትና ሂጃብ የምንከለከለው ምክንያቱ ምንድን ነው ብለን የሚመለከተው አካል ጋር እኛ ራሳችን የሚሄድ መብት የለንም ወይ? ጥረትስ ሊደረግ አይችልም ወይ? በዚህ አግባብ ባቡል ኸይርም ብናይ ሀሊል ፋውንዴሽንም ብናይ ሙስሊም ለይቶ አይደለም የሚረዳው። ምሳሌ ይሄ ትልልቅ ፕሮጀክቶችን ማንሳት እንችላለን። ታውቀው ሀበሻ ላይ አለሁኝ እኔ አንድም ቃል ለይተን አይደለም የምንሰራው። አገር እያለማን ነው፣ ግን ደግሞ ሀገራችን ላይ የመኖር መብታችንን ተነፍገናል። So እዚህ ነገር ላይ ያለ ሀሳብ ምንድን ነው? አንዱ ይሄ ነው። ሁለተኛው I think ካልተሳሳትኩ አመት የሆነው ነው መሰለኝ አዲስ አበባ ላይ ትልቅ ዓሊም ኢሻ ሰላት ሰግደው ሲመለሱ የተገደሉ ዓሊም አሉ። በሱ ጉዳይ ላይ የምትለን ነገር የለም ወይ? ተቋሙ ምን እያደረገ ነው ለዚህ ዓሊም? ሽኩራን። ያው ጥያቄ ሰዓት አለቀ።
መርሀባ።
ወንድም ዲኖ አሊ ያንተ ነው።
እንግዲህ በተለይ ከዚህ ከዓሊሙ መገደል ጋር ተያይዞ አሁን ያለንበትን ሁኔታ በግልጽ የሚያሳየን ክስተት እሱ ይመስለኛል። አንደኛ ኢሻ ሰግደው እየተመለሱ ነው፣ በጣም ጊዜ ነው። ሁለተኛ የሚታወቅ ሰው ነው ያንን ክስተት የከሰተው። ሶስተኛ ያንን ክስተት ሲከስት አገር ውስጥ ነበረ ማለት ነው። አገር ውስጥ ሳይሆን አጠገባቸው ሆኖ ነው ጭንቅላታቸው ላይ ተኩሶባቸው የሄደው። እንዲህ የተከበሩን ዓሊም መሳሪያ አንስቶ የገደለ አካል ከሀገር ወጣ ከተባለ በቁማችን መሞታችንን የሚያሳየው አንዱ እሱ ይመስለኛል። በአግባቡ መከታተል፣ የህግ ክፍል አቀናጅቶ እንዲህ እንዲሰራ ማድረግ። ይሄ ህግ ክፍል ቅድም የለውም ብዬ አምናለሁ ብያችኋለሁ። ህግ ክፍል ተብሎ የተቀመጠው ላይ volunteers ነው የተቀመጠው። የሙሉ ጊዜ ሰራተኛ ያስፈልጋቸዋል። ክፍል ትልቅ ቢሮ ኖሮት መዋቅር ኖሮት ከታች እስከ ተጠሪነቱ ገሌ ለገሌ ገሌ ለገሌ ተብሎ ክትትል የሚያደርግ እንትን ያስፈልገዋል። ያ ነገር እስካሁን ድረስ ምንም ነገር አልተገኘም። እኔ አላቅም። እዚህ ሀገር ብዙ ነፍሰ ገዳዮች እንዲያው አንዳንዴ ነፍስ ያክለፈልፋል እኮ አክለፍልፎ አመጣው እየተባለ ሲያዝ ነው የማውቀው። ይሄ ሰው ግን እንዴ ኢትዮጵያ የኢንተርፖል አባል ሆና የት ሀገር እንዳለ ነፍስ ያጠፋን ሰው ማወቅ አልተቻለም ከተባለ የሚጠይቅ ሰው የለም የሚል ድምዳሜ ነው የሚሰጠኝ። በተረፈ ማህበራዊ ኃላፊነትን በመወጣት አንጻር ምንጊዜም ሀገራችን እስከሆነች ድረስ እንሰራለን። እኔ እማምነው በዛ ነው።
በጣም አገርን የሚጠቅሙ ነገሮች ላይ ትኩረት አድርገን እንሰራለን። ያንን እናሳያለን። የሚገባንን ደግሞ እንጠይቃለን። ያ ግዴታችን ስለሆነ የምናደርገው ነው። ቀና በአዲስ መንፈስን ብንመለከት የሚገርም ነገር ነው እየተሰራ ያለው። እንደ መንግስትም እኮ ሊያስመሰግን ሊያሸልም የሚገቡ ስራዎች ናቸው። በየካምፑ ወድቀው ያሉ አካላት፣ ምናልባት በጀት መድበው ማብላት ያልቻሏቸውን አካላት በዚህ ፕሮጀክት በርካቶች እንዲበሉ እንዲጠጡ እየተደረገ ነው። እኛ አሁን ውሃ ፕሮጀክት ብለን ስንመጣ መንግስት እየሰራ ያለውንም መልካም ነገር ከመደገፍም አንጻር ነው። ውሃ ህይወት እንደሆነ ስለምናውቅ ነው። ውሃ ትራንስፖርት ነው። ውሃ power ነው። ምናልባት ኤሌክትሪክ power ን ብትመለከቱት ምናምን ብትመለከቱት ውሃ ነው። ውሃ ንጽህና መጠበቂያ ነው። ውሃ የትምህርት ጥራትን ከማሻሻል አንጻር ይሰራል። ምክንያቱም ሳብራራ ሰምታችሁ ሊሆን ይችላል ከዚህ ቀደም ውሃ የሚያመጡ ልጆች በአቅመ መማር ላይ ያሉ ልጆች ናቸው። ውሃ ለማምጣት ሌሊት እንቅልፍ ሳይጠግቡ ይነሳሉ፣ ተሸክመው ይመጣሉ። እረፍት ሳያደርጉ ትምህርት ቤት ይሄዳሉ። ትምህርት ቤታቸው ላይ ይተኛሉ። ይሄ ሁሉ ተኝተው ደግሞ መማር ስለማይችሉ የትምህርት ውጤታቸው የሞተ ይሆናል። ይሄ ሁሉ የሚመጣው በውሃ ምክንያት ነው። ተገደው ይደፈራሉ፣ ውሃ ለማምጣት በጅብ ይበላሉ። ይሄንን ነገር ስንቆፍር የትኛውን ቦታ ላይ ሄደን እንቆፍራለን። ውሃ መስኖ ለእርሻ መሆን ይችላል። ውሃ ለግጦሽ ሊሆን ይችላል። ሁለት ጎሳዎች እኮ ይጋጫሉ አይደለ? አፋርና ኢሳ ሁለት ወንድማማቾች ላኢላሃ ኢለላህ ያሉ የሚጋጩበት ምክንያት ግልጽ ሳይሆንላቸው ቀርቶ ነው ሰው 80 ምናምን ዓመት ሲጋደሉ የኖሩት የሚሰራ ሰው ስላጣን ነው። አሁን ግን ኢሳዎች ያሉበት አካባቢ ራቅ ብለን ውሃ እንቆፍርና ያን መሬት ውሃ የሚያጠጣ እንትን በ fountain መልክ እየወጣ ውሃ የሚያጠጣ እናደርገዋለን። ግጦሹ አይደርቅም። አፋር ጋርም እዛው ራቅ ብለን እንቆፍርላቸዋለን። ለምን ወደ መሀል ይመጣሉ? ሁለቱም አይመጡም። በዚህ መልኩ የምናስተካክልበት መንገድ አለ። ይሄንን እናደርጋለን። ግን ደግሞ አድርገን መብታችንን ደግሞ እንጠይቃለን። ግዴታችን እየተወጣን መብታችንን እንጠይቃለን ነው። ግዴታውን ሳይወጣ መብት መጠየቅም ተገቢ አይመስለኝም። አብዛኛዎቹ ግዴታቸውን ሳይጠይቁ መብታቸውን ነው የሚወስዱት። እኛ ደግሞ ግዴታችንን እየተወጣን መብታችንን ረስተነዋል። መብታችንን የምንወስደው ግዴታችንን እየተወጣን ስለሆነ ነው ብዬ አስባለሁ። በዚህ ጉዳይ ሙሉ ጊዜ ትኩረት ሰጥተን የምንሰራውም ሀገራችን ኢትዮጵያ ስለሆነች ነው። የማትተካ የማትለወጥ የምንወዳት ትብታችን የተቀበረባት ምናልባትም ወራሪ ቢመጣ የምንዋጋላት ሀገራችን ናት። አባይን በመስራት ትልቁን ሚና የተጫወተው ኢትዮጵያውያን ሙስሊም ነው። እኔ ሌሎቹ አልሰሩም እያልኩኝ አይደለም። የራሳችንን ግን መመስከር ስላለብኝ ነው። ከኔ ጀምሮ፣ ከልጆቻችን ጀምሮ፣ ከናንተ ጀምሮ፣ ከዑለሞቻችን፣ ከሸኾቻችን፣ ከኡስታዞቻችን ጀምሮ አባይን በመገንባቱ ሚና ላይ ትልቅ አሻራችንን አስቀምጥን። አባይን ለማፍረስ የሚጥሩትን ሰዎች ደግሞ ምን ይሉን ነበረ? ሙስሊሞች ከግብፅ ጋር ነው የሚወግኑት ይሉ ነበረ። አረበኛ የእስላም ቋንቋ ነው ይሉ ነበረ። አረበኛ ቋንቋ ነው ወዳጅ አባይን ያተረፈልን። ኡስታዝ ጀማል በሽርን በምንም መንገድ ሌላ ነገሩን ተው፣ ነገር ግን እየታገለ ያለው ነገር ብዙ ሚስጥር እያወጣ መሐመድ አልአርሲ ደግሞ አንድ ሴት እህት ነበረች። ይሄ አረበኛ መቻላቸው በአረበኛ ሙስሊም በመሆናቸው ከተንኮለኞች ሴራ አባይን ጠብቋል። አሁን ኃላፊነታችን እየተወጣን ነው ማለት ነው አይደል? ደግሞ መብታችንን እንውሰድ። እኛ ይሄን ያደረግን ሰዎች ነን ብለን ለመናገር አንፍራ። አባይን ወደፊትም በደማችንም ቢሆን እንጠብቃለን። ግን ደግሞ ሂጃባችን ይከበር። ግን ደግሞ ማንንም የማይነካው ሰላት ሰላትም ነው። እኔ እኮ ሂጃብ ብቻ አይደለም፣ የሰላት ሰዓት ከደረሰ በጀማዓ ነው እንጂ መስገድ የተከለከለው በተናጠል የሆነች ቦታ ላይ መስገድ አልተከለከለም። ይሄ ራሱ የትምህርት ሚኒስቴር ሕግ ነው። አየር መንገድ በጀማ እኮ እየሰገድን ነው አሁን። ግን እዛ ትምህርት ቤት okay ልክ ነው። ሰብሰብ ስንል የሆነ ይረበሻሉ ሰዎች። Normally አማኝ ሙስሊም አማኝ ሲሆን ሰዎች ይረበሻሉ። እነዚህ እስራኤላውያን አይሁዶች ምን ይላሉ መሰላችሁ? ሱብሂ እንደ ጁምዓ ሲሰገድ ያያችሁ ያኔ እስላሞችን ፍሩ ይላሉ አይደል? ለዚህ ነው ጠንከር ብለን ዲናችን ላይ የምንገባ ከሆነ ይፈሩናል። አትፍሩን። እኛ ዲናችን ላይ ጠንከር ብለን ከገባን ሀገር ነው የምታድገው።
ሀገር ነው የምትጠበቀው። ዛሬ እየመጣ ያለው የመሬት መንቀጥቀጥን እኮ ሊያስቆምልን የሚችለው አማኝ ሙስሊም ነው። ቁኑት ታውጇል። በነገራችን ላይ ሰምታችኋል አይደል? በተቻላችሁ አቅም በቁኑቱም በምኑም ይሄ ነገር በጣም ቀላል ስላልሆነ፣ በቀላል የሚታይ ስላልሆነ ያንን እናደርጋለን። ዞሮ ዞሮ እነዚህ በጎ ስራዎች ላይ የምንሳተፈው እና አግማስ ኢትዮጵያን በሏቸው፣ እነ ባቡል ኸይርም በሏቸው፣ ሌሎች ተቋሞቻችን የሚሰሯቸው ግዴታችን ስለሆነና የማህበራዊ ኃላፊነታችንን መወጣት ስላለብን ነው። ይህንን እየተወጣን ግን መብታችንን ደግሞ እንውሰድ፣ መጠየቅ ሳይሆን እንውሰድ። አሁንም ፍትህ ለአክሱም ሙስሊም እህቶቻችን።